ኢትዮጵያ ትሻለናለች። ሱዳን የውስጥ ችግራችን እንዳለ ነው። ታማኝነትና አሸናፊነታችን ግን ዛሬም ማንም አልወሰደብንም። የሱዳኑ ኑባህ ጎሳ ከግብፁ የቅኝ ገዢ መሪ ሞሐመድ አሊ ጋር 3 ዓመት የቆየ ውጊያ ካደረገ በኋላ አስታራቂ የተባሉ አገሮች ሸምግለው አልስማማም ሲሉ ለአሸማጋይነት የተጠሩት አጼ ሚኒሊክ ነበሩ። ስንት የአረብ አስታራቂ ባለበት ዘመን ነበር የሀበሻው ንጉሥ አጼ ሚኒሊክ እንዲያሸማግሏቸው ሱዳኖች መልእክት የላኩት። ኃይለሥላሴ የአሁኗ ደቡብ ሱዳን ከሱዳን እንዳትገነጠል አንዲት ሱዳን እንድትኖር ሰባት ጊዜ አሸማግለዋል። በእኛ ዘመን የሱዳንን መበታተን የታደገው ዶክተር አብይ ነበር። በ2019 ሱዳን በመፈንቅለ መንግስት ስትናጥ፣ ሰላሟ ተናግቶ ነገሮች ሲቀያየሩ የሱዳን ፖለቲከኞች በአብይ አሸማጋኝነት ተስማምተው መንግስት መስርተው ነበር። መጨረሻ ላይ ጄኔራሎቹ በግብፅና በአሜሪካ ፍቅር ወድቀው አሁን መንግስት አልባ ለመሆን በቅተዋል። 27 ቀን መንግስት የሌላት ብቸኛው ሀገር ሱዳን ሆናለች። እስካሁን ድረስ መሪ ለመምረጥ ተቸግረው እየታመሱ ነው። በዚህ መሃል ግን አንድ የሱዳን አውሮፕላን ከካርቱም በሮ አዲስ አበባ ገባ። የያዘው የልዩ ፈጥኖ ደራሽ አዛዡ አህሜቲ መሐመድ ሐምዳን ጋዳሎን ነው። ከውይይታቸው በኋላ አልዓለሚ ሱዳን የሚከተለውን ዘግቧል። የግብፁ ፕሬዝዳንት ሲሲ ከካይሮ ካርቱም ሲበር የካርቱም ተወካይ ጋደሎ ወደ አዲስ አበባ በሯል። ነገሮች የተቀየሩ ይመስላሉ። ሱዳን ከዚህ በኋላ የግብፅን አሸማጋይነት አልቀበል ብላለች። ኢትዮጵያ ወደ ቤቷ ተመልሳለች ሲል ነው 9 ሚሊዮን ተከታይ ባለው የፊት ገጹ የዘገበው። በራስ መተማመን፣ ራስን ሆኖ መቆም፣ መከራን የሚሸከም ጫንቃ መገንባት እንዲህ ያስከብራል። ትናንት ተበታተኑ ብለው ሲሳለቁብን የኖሩ ሰዎች ዛሬ ለአሸማጋይነት በቅተዋል። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦችና ተከታታዮች፣ በመግቢያ ላይ ያስደመጥኳችሁ ጽሁፍ ሱሌይማን አብደላ የጻፈውን ነው። የሰዓቱን ሰበር መረጃዎችና ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ላይ የድሪባ ነኝ። ኢትዮጵያ በታላቁ ሩጫ ላይ ናት ሲሉ የኢትዮጵያ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ገልጸዋል። እንኳን ለ21ኛ የታላቁ ሩጫ ዝግጅት አደረሳችሁ ሲሉም ብስራታቸውን ገልጸዋል። ጠቅላይ ሚኒስትር አብይ የኢትዮጵያ ዲያስፖራ ማህበረሰብ ተወካዮችና አባላት ጋር ተወያይተዋል። ከውጪ አሜሪካ በሰሜን ኮሪያ ላይ ማዕቀብ እንዲጣል ያቀረበችው ጥያቄ በቻይናና ሩሲያ ታግዷል። ኢራን፣ ሩሲያና ቻይና የጋራ የባህር ኃይል ልምምድ ሊጀምሩ ነው። ቻይና ምንም አይነት ቴክኖሎጂ ከውጭ ሳታስገባ የሰራችው አውሮፕላን በዚህ ዓመት ለሽያጭ ይቀርባል ተብሏል። አሁን ዜናዎቹን በዝርዝር ላስደምጣችሁ። ቻናሉን ዛሬ ያገኛችሁት የቻናሉ ቤተሰብ በመሆን subscribe በማድረግ በየዕለቱ የሚለቀቁ አዳዲስና ሰበር መረጃዎች እንዲሁም አጫጭር ዜናዎች ወደ እናንተ እንዲደርሱ ማድረግ እንደምትችሉ ላስታውሳችሁ እወዳለሁ። ኢትዮጵያ በታላቁ ሩጫ ላይ ናት፣ እንኳን ለ21ኛ የታላቁ ሩጫ ዝግጅት አደረሳችሁ ሲሉ ክቡር ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ታላቁ ሩጫ ለእኛ ከጤና፣ ከመዝናኛና ከኢኮኖሚ ጥቅሞቹ በላይ ነው። ምክንያቱም ኢትዮጵያ በታላቁ ሩጫ ላይ ስለሆነች ድህነትንና ኋላ ቀርነትን፣ ግጭትንና ጦርነትን፣ መለያየትንና መከፋፈልን ከኋላዋ ጥላ ብልጽግናንና ስልጣኔን፣ ሰላምንና መቻቻልን፣ አንድነትንና መግባባትን ለማስፈን ኢትዮጵያ ወደፊት እየሮጠች ነው። አንድ የስፖርት ሰው ማሸነፍ ከፈለገ አምስት ነገሮች ያስፈልጉታል። የአካል ብቃት፣ በቂ ዝግጅት፣ ትጥቅ፣ ዲስፕሊንና በመወዳደሪያው ላይ በጊዜውና በቦታው መገኘት። ኢትዮጵያ መደመር በሚባለው ጎዳና ብልጽግና የተባለውን ሜዳሊያ ለማግኘት እየሮጠች ነው። በዚህ ሩጫ እንድታሸንፍ በሁሉም መስኮች የመወዳደር ብቃት እንዲኖራት ማድረግ አለብን። ኢትዮጵያውያን በቂ የአካል፣ የመንፈስና የአስተሳሰብ ዝግጅት ያስፈልገናል። ለድሉ የሳይንስና የቴክኖሎጂ ትጥቅ ወሳኝ ነው። ራሳችንን ከብዙ አጥፊ ነገሮች የሚጠብቅ ሀገራዊ ዲሲፕሊን ያስፈልገናል። የምንወዳደረው ከዓለም ጋር ስለሆነ በተገቢው መድረክ ጊዜው ሳያልፍብን ተወዳዳሪ ሆነን መገኘትም አለብን። ዛሬ በዚህ ታላቅ ሩጫ ላይ የምትሳተፉ ሁሉ እያንዳንዱን ምዕራፍ ስትሮጡ እየሮጠች ያለችውን ኢትዮጵያን እንድታስቧት አደራ እላለሁ። የኢትዮጵያ ሩጫ አሸናፊ ሆኖ ብቻ እንዲጠናቀቅ አንፈልግም። ኢትዮጵያችን ሪከርድ እንድትሰብር ጭምር እንፈልጋለን። የምንወዳደረው ከብዙ ሯጮች ጋር ነው። ከድህነት ጋር እንፎካከራለን። ከጎጠኝነት ጋር እንፎካከራለን። ከብልሹ አሰራር ጋር እንፎካከራለን። ከዋልታ ረገጥነት ጋር እንፎካከራለን። ከውጭና ከውስጥ አፍራሾች ጋር እንፎካከራለን። ያለምንም ጥርጥር ግን ኢትዮጵያ ታሸንፋለች። ማሸነፍ ብቻ ሳይሆን ሪከርድን ማንም እንዳይደርስባት አድርጋ ትሰብረዋለች። ታላቁ ሩጫ እንዲመሰረትና ታላቅነቱን እንዳከበረ እንዲቀጥል ያደረጉትን ሁሉ ላመሰግናቸው እወዳለሁ። በተለይም የሀገራችን ኩራት፣ የኢትዮጵያ የቁርጥ ቀን ልጅ፣ በመከራዋም ሆነ በደስታዋ ቀድሞ ከሚደርሱላት አንዱ የሆነውን አትሌት ኃይሌ ገብረስላሴን በዚሁ አጋጣሚ በራሴና በኢትዮጵያ ስም አመሰግነዋለሁ። ታላቅ ሰው ማለት ታላቅነቱን እንደጠበቀ ለሀገሩ ታላቅ ስራ የሚሰራ ማለት ነው። ሰው ያልፋል፣ ታሪክና ስራ ግን ሲናገሩና ሲያስከብሩ ይኖራሉ። ኃይሌ በዓለም አደባባይ ኢትዮጵያን በክብር አስጠርቷታል። ለብዙ ተተኪ አትሌቶች አርአያ ሆኗል። በተለያዩ ጥረቶች የሚገኝን ገንዘብ እንዴት ወደ ኢንቨስትመንት መቀየር እንደሚቻል ኃይሌ ምሳሌ ነው። ኃይሌ አትሌት ብቻ ሳይሆን መካሪ፣ አስታራቂ፣ ሽማግሌ ነው። ሀገሩ ስትደፈርም እንደ ነብር የሚቆጣ፣ በኢትዮጵያ ጉዳይ ቀልድ የማያውቅ መሆኑን በተደጋጋሚ አይተናል። ኢትዮጵያ እንደ ኃይሌ ያሉ ሚሊዮኖችን ትፈልጋለች። ባለፉት 20 ዓመታት ታላቁ ሩጫ በመቶ ሺዎች የሚቆጠሩ ኢትዮጵያውያንን ማሰባሰብ ችሏል። በዓመት አንዴ ስለ ሰላም፣ ስለ ፍቅር፣ ስለ አብሮነት ልባቸውን እንዲሰጡ አድርጓል። በሃይማኖታዊ በዓላት አብረው መሆን ያልቻሉ ዜጎች በታላቁ ሩጫ ተቃቅፈው ይሮጣሉ። በብሔረሰባዊ መሰባሰቦች አንድ ላይ መሆን ያልቻሉ ሕዝቦች ታላቁ ሩጫን ጠብቀው ይገናኛሉ። ኃይሌን በታላቁ ሩጫ ስናመሰግነው ዝግጅቱ ለአትሌቲክስ ከሚያበረክተው አስተዋጽኦ አኳያ ብቻ ሳይሆን ኢትዮጵያዊ መተሳሰብን፣ ኢትዮጵያዊ ትስስርን፣ ኢትዮጵያዊ መቀራረብን የምንፈጥርበት፣ በብሔር በቋንቋና በሃይማኖት የማንታጠርበት የሁላችን የሆነ ታላቅ ዝግጅትን ስላስጀመረልን ጭምር ነው። በዚህ አደባባይ በታላቁ ሩጫ ለመሳተፍ የመጣችሁት ሁሉ ኢትዮጵያን በልባችሁ ይዛችሁ እንደምታሸንፉ አምናለሁ። ብሔር፣ እምነት፣ የፖለቲካ አመለካከትና ጾታ ሳይለያችሁ አንድ ላይ ዛሬ እንደሮጣችሁት ሁሉ ኢትዮጵያ በሁሉም ነገር አሸንፋ ሪከርድ እንድትሰብር አንድ ሆናችሁ በዓለም አደባባይ እንድትሮጡ አደራ እላለሁ። ይህ ታላቅ ሩጫ በምስራቅ አፍሪካ ሀገሮች ከዚያም በመላው አፍሪካ ብሎም በመላው ዓለም የኢትዮጵያን ስም የሚያስጠራ ታላቅ ክንዋኔ ሆኖ እንደሚስፋፋ አምናለሁ። ለዚህ መንግስት አስፈላጊውን ድጋፍ ሁሉ ይሰጣል። ለኢትዮጵያ እንሩጥ። አንድ ሆነን ከሮጥን ኢትዮጵያ ታሸንፋለች። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ያደመጣችሁት የጠቅላይ ሚኒስትር አብይ አህመድን መልእክት ነበር። በቀጣይ ዜና ጠቅላይ ሚኒስትር አብይ የኢትዮጵያ ዲያስፖራ ማህበረሰብ ተወካዮችና አባላት ጋር ተወያይተዋል። ጠቅላይ ሚኒስትር አብይ አህመድ ያቀረቡትን ወደ ሀገር ቤት ጥሪን ተቀብለው የመጡትን የኢትዮጵያ ዲያስፖራ ማህበረሰብ ማህበራት ተወካዮችና አባላትን ተቀብለው ማነጋገራቸውን የጠቅላይ ሚኒስትር ጽህፈት ቤት ገልጿል። ጽህፈት ቤቱ እንደገለጸው ጠቅላይ ሚኒስትር አብይ የዲያስፖራ ማህበረሰብ ተወካዮችና አባላትን አግኝተው በበርካታ ጉዳዮች ላይ ተወያይተዋል። በርካታ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ወደ ሀገር ቤት ጥሪን ተከትለው ወደ ሀገር ቤት መምጣታቸው ይታወቃል። ወደ ውጭ ዜና አለፍኩኝ። አሜሪካ በሰሜን ኮሪያ ላይ ማዕቀብ እንዲጣል ያቀረበችው ጥያቄ በቻይናና ሩሲያ ታግዷል። አሜሪካ በሰሜን ኮሪያ ላይ ማዕቀብ እንዲጣል ለተባበሩት መንግስታት ያቀረበችው ጥያቄ በቻይናና ሩሲያ መታገዱ ተገለጸ። ሰሜን ኮሪያ በተደጋጋሚ የባለስቲክ ሚሳኤሎች ማስወንጨፏን ተከትሎ በአምስት ሰሜን ኮሪያውያን ላይ ማዕቀብ እንዲጣል አሜሪካ ያቀረበችው ጥያቄ ነው በቻይናና በሩሲያ የታገደው። ቻይና የጸጥታው ምክር ቤት በሰሜን ኮሪያ ላይ ዝግ ስብሰባ ከማድረጉ በፊት በሀገሪቱ ላይ ማዕቀብ እንዲጣል ከዋሽንግተን የቀረበላትን ጥያቄ ውድቅ ያደረገች ሲሆን ሩሲያን በተመሳሳይ መንገድ የአሜሪካን የማዕቀብ ጥያቄ መቃወሟ ተገልጿል። የአሜሪካ የውጭ ጉዳይ መስሪያ ቤት አባል አምባሳደር ሊንዳ ቶማስ ግሪንፊልድ የሁለቱን ሀገራት ውሳኔ አስመልክተው በሰጡት አስተያየት ቻይናና ሩሲያ ጥያቄዎችን ውድቅ ማድረጋቸው በአሜሪካ ላይ ተጽዕኖ አይኖረውም ብለዋል። ማዕቀቡ ኢላማ የተደረገው ከቻይና ጋር ግንኙነት ባላቸው የሰሜን ኮሪያ ድርጅቶች ተወካዮች ላይ መሆኑን TRT World በዘገባው አስታውቋል። በተያያዘ ዜና ኢራን፣ ሩሲያና ቻይና የጋራ የባህር ኃይል ልምምድ ሊጀምሩ ነው። የኢራን፣ የሩሲያና የቻይና የባህር ኃይሎች በህንድ ውቅያኖስ ላይ ሰፊ የጋራ ወታደራዊ ልምምድ ነገ ሊጀምሩ ነው። Marine Security Belt 2022 የተሰኘ የአገሪቱ የባህር ኃይል ልምምድ ዓላማ የዓለም አቀፍ የባህር ንግድ ደህንነትን ለማጠናከር፣ ንግድን ለማስፋፋት፣ የባህር ላይ ሽብርተኝነትንና የባህር ላይ ወንበዴዎችን ለመዋጋት እንዲሁም በ tactical ስራዎች ላይ ልምምድ ለመለዋወጥ ታሳቢ ያደረገ መሆኑን የኢራን መንግስት ቴሌቪዥን ዘግቧል። ልምምዱ በህንድ ውቅያኖስ ሰሜናዊ ክፍል በ17,000 ስኩዌር ኪሎ ሜትር ቦታ ላይ እንደሚካሄድ ዘገባው አስታውሷል። የመጀመሪያው Marine Security Belt 2019 ከተካሄደ በኋላ የሶስተኛው ወታደራዊ ልምምድ መሆኑን አናዶሉ ኤጀንሲ ዘግቧል። በመጨረሻም ቻይና ምንም አይነት ቴክኖሎጂ ከውጭ ሳታስገባ የሰራችው አውሮፕላን በዚህ ዓመት ለሽያጭ ይቀርባል። ቻይና ምንም አይነት የግንባታ ቁስና ቴክኖሎጂ ከውጭ ሳታስገባ የሰራችውን C919 የተሰኘ የመንገደኞች አውሮፕላን በዚህ ዓመት ለሽያጭ እንደምታቀርብ አስታውቃለች። መቀመጫውን በሻንጋይ ያደረገው የቻይና የንግድ አውሮፕላን ኮርፖሬሽን ምክትል ዋና ስራ አስኪያጅ ዉ ዮንግሊያንግ የኮቪድ-19 ወረርሽኝ በ C919 ፕሮጀክት ላይ ያደረሰውን ጉዳት መቆጣጠር መቻሉን እና የአውሮፕላን ግንባታ ስራው እየተካሄደ መሆኑን ገልጸዋል። የአሜሪካው ቦይንግ አምራች ኩባንያና ፈረንሳይ የሚገኘው ኤርባስ በትሪሊዮን የሚቆጠር የአሜሪካን ዶላር በዘርፉ ሲያንቀሳቅሱ እንደነበር ሲጂቲኤን አስታውሷል። ይህም እስከ ፈረንጆቹ 2025 አገሪቷ የውጭ ምንዛሬ ለማዳን ሁሉንም ምርቶች ቻይና ውስጥ ለማምረት የነደፈችውን ስትራቴጂ ከወዲሁ ያሳካ ነው ተብሎለታል። የቻይናው C919 አውሮፕላን በፈረንጆቹ ታህሳስ 21 ቀን 2020 ከሁቤ ግዛት ውሃን ዓለም አቀፍ አውሮፕላን ማረፊያ በመነሳት የሙከራ በረራውን ማድረጉም ተመላክቷል። ክቡራን የቻናል ተከታታዮች፣ እስካሁን ስለተከታተላችሁኝ እጅግ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ እስቲ ቸር ያሰማን።